በኢትዮጵያ የተገኙ የጥበብ ሰዎች በሥራዎቻቸው የቱንም ያህል መለኪያ ቢቀመጥላቸው ዛሬ ለምናመሰግነው አንጋፋው የጥበብ ሰው ግን ይህ ቀረው ለማለት ማጣፊያው ያጥር ይሆናል። በሐሳቡና በስሜቱ ተፈትለው በተጌጡ ሥራዎቹ የተደነቅነው ያህል ካስተዋይነቱ፣ ከስብዕናውና ከማንነቱ እንዲሁም ከጠንካራ ሠራተኝነቱ የምንማራቸው ብዙ ቁም ነገሮች አሉ። በተወልን ሥራዎቹ ቀን ቀንን እየተካ ሲቀጥል የዚህ የጥበብ ሰው ሥራዎች ውርስ ግን ሁልጊዜም አብረውን ይኖራሉ።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት፣ ቀለም የሞላበት። ሀገሬ ቆላ ነው፣ ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ እስኪ ነጋ።
ዘመኑ ሐረር ተወልደው ያደጉት ተፈሪ መኮንን የኢትዮጵያ ንጉሠ ነገሥት ሆነው በዓመቱ በ1924 ዓ.ም ከጥቅምት መግቢያ ጀምሮ አዲስ አበባ ድግስ ላይ ነበረች። ለዚሁም ዝግጅት ለሐረር የወቅቱ እንደራሴ ለደጃች ነሲቡና ለቅርቡ ሹማምንት ከቤተ መንግሥት በተላለፈው ጥሪ መሠረት አለቃ ደስታም ወደ አዲስ አበባ ለመምጣት በዝግጅት ላይ ነበሩ። በዚሁ ሰሞን አንድ አመሻሽ ላይ ሐረር አለቃ ደስታ ነገዎ ቤት ባለቤታቸው ወይዘሮ አጸደ ማርያም የምጥ ጭንቅ ላይ ነበሩ። ወይዘሮ አጸደ በዚያው ምሽት ጥቅምት 5 1924 ዓ.ም ወንድ ልጅ ተገላገሉ። ስሙንም ገብረ ክርስቶስ አሉት።
እንጀራው ያጠግባል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል።
ይህ አባት ከኤርትራ ወሰን ጀምሮ በኢትዮጵያ መሃል ለመሃል አቋርጦ በኢጣሊያ ተንኳሽነት የጦር ደመና የሚያንዣብብበት ጽልመታዊ ወቅት መጣ። የ3 ዓመቱ ሕፃን ገብረ ክርስቶስ ወደ በጣም ይመኝ ነበር።
ሀገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ፣ በአረንጓዴ ቢጫ በቀይ ተጌጠ፣ በአረንጓዴ
ለጊዜው አለቃ ደስታ ዕድሜው አልደረሰም ብለው 3 ዓመት ያህል ቤት ውስጥ በጉያቸው ያቆዩት ገብረ ክርስቶስን ትንሽ ከፍ ስላለ ከታላቅ ወንድሞቹና እህቶቹ ጋር ወደ ባሌላ ትምህርት ቤት ሰደዱት። የጣሊያን መንግስት ኢትዮጵያውያንን ወጣቶች አስተምሮ ለማሳወቅ ሳይሆን ፊደል አስለይቶ ቋንቋውን አሳውቆ ያለ ጥያቄ ለትዕዛዞቹ ምቹ እንዲሆኑ ብቻ ከሶስተኛ ክፍል የማያልፍ ትምህርት ነበር የሚሰጠው።
ምንም ጥቅም ባይሰጥም ተማሪዎቹ ልብስ ይሰጥ ስለነበረና ለመዝሙሩ ሲሉ ይህን የጣሊያንን ትምህርት ቤት ወደውት ነበር። ፊት ጊዜ ባገኘው ነገር ላይ በእጁ በጉልበቱ ላይ ከአባቱም ጽሕፈት ቤት በሚያገኘው የተቆራረጠ ብራና ላይ ሲስል የነበረው ከዚሁ ተማሪ ቤት በወንድሞቹ በተገኘ ወረቀትና የስዕል እርሳስ ቀለም ይሳስል የነበረው ገብረ ክርስቶስ እዚሁ ትምህርት ቤት በሚሰጠው የስዕል ወረቀትና እርሳስ ቀለም እንደ ልቡ መሳል ጀመረም።
ችግርን ያስረሳ። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባለጋራ የሚቸግረው የአገር ልጅ ሲቸግር።
ነጻነት ሲመለስ ባንዲራ ሲሰቀል ገብረ ክርስቶስ የአንደኛ ደረጃ ትምህርቱን በ1934 ዓ.ም. ሐረር በሚገኘው ራስ መኮንን አንደኛ ደረጃ ትምህርት ቤት ቀጠለ። ገብረ ክርስቶስ በልጅነት ባገኘው ነገር ላይ ቅርጻ ቅርጽ መስራት ይወድ ነበር። የልጅነት ቀልቡ እየገፋፋው በልጅነት ልቦናው ከአእምሮ እያፈለቀ መንፈሳዊም ሆነ ስጋዊ ስዕል በፈጠራ መስራት የጀመረው በዚሁ በአፍላ ዕድሜው እንደነበር ቤተሰቡም ሆነ የትምህርት ቤት ጓደኞቹ ይናገራሉ። ምንም እንኳ ገብረ ክርስቶስ ከአባቱ ጉያ ሆኖ እየተመለከተ ያደገው የስዕል ጥበብ የራሱን ተጽዕኖ አሳድሮበት በ6 ዓመቱ ስዕል መስራት መጀመሩ ይበልጥ የማንነቱን ታሪክ ተአማኒ ቢያደርገውም የሱ የልጅነት ህልም ደግሞ ወታደር መሆን ነበር። ገብረ ክርስቶስ የአንደኛ ደረጃ ትምህርቱን ሐረር በሚገኘው በራስ መኮንን ትምህርት ቤት አጠናቀቀ። ተወልዶ ወጥቶ ወርዶ ያደገባትን፣ ክፉን ደጉን በልጅነት ያስተዋለባትን የትውልድ መንደሩን ሐረር እንደ በ1938 ዓ.ም. የሐምሌን ጨለማ ገሶ የነሐሴን ዝናብ ተንጠፍጥፎ በተፈጥሮ ውብ በሆነችው የሐረር ተራሮች አናት ላይ ከሐምራዊው ገጽታ ጋር ማለቂያ በሌለው ደማቅ ሰማያዊ ሰማይ ጋር በብርሃን ፈገግታ ልዩ ሐሴት በልጅነት ትዝታ ውስጥ ሁሌ የሚንጸባረቅበት ገብረ ክርስቶስ መስከረምን በጉጉት ሲጠባበቅ ቆየ። አንተ ነህ መስከረም ዘመን የምታድስ አስጊጠህ በቀለም እያለ በተስፋ ሲጠብቀው በክረምት ወራት ሰማይን ያስጌጠ የማርያም መቀነት ቀስተ ደመና በቀለም ያበደው መስከረም እንቁጣጣሽ መጣለት።
አረንጓዴ ቢጫ በቀይ ተጌጠ በአረንጓዴ
ወንዝና ጅረቱ ድንጋይና አፈሩ አገሩ ውብ ሆኗል ሜዳ ሸንተረሩ። ልቡ በተስፋ ተሞላ። ምስጋናው ወሰን አልነበረውም። ለዚያ መስከረም ምን ሊለው ይችላል? ከምረው ዘመኑን ካበው ባመት ባመት በወሩ ደረጃ ፍጥረት ይጓዝበት እያለ ገብረ ክርስቶስ ደስታ ገጠመላት። ገብረ ክርስቶስ እንቁጣጣሹን የመስከረም ቀን ውሎ አዲስ የሕይወት ቀለም በናፈቀ ልቦናው ሐረርን ተሰናበተ። እንቁጣጣሽ አንተ ስጦታህ የበዛ ለሰው መታሰቢያ ውበት የምትገዛ እያለ አዲስ አበባ በአዲስ ዘመን መዝሙሩን እያዜመላት በአዲስ መንፈስ ልቡን አፍቋት አዲስ አበባ ገባ።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወቱበት፣ ፀሐይ የሞላበት
ገብረ ክርስቶስ ወይዘሮ በልዩ የሚባሉ ዘመዱ ዘንድ ማረፊያ ተሰጥቶት ትምህርቱን መከታተል ጀመረ። በአዲስ አበባም በቀድሞ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት በዛሬው ኮተቤ ሜትሮፖሊታን ዩኒቨርሲቲ ነበረ። ገብረ ክርስቶስም ትምህርቱን እዚሁ ቀጠለ። በዚህም ምንም የክፍል ልዩነት ቢኖራቸውም ሐረር ያውቃቸው ከነበሩ ከአለቃ ለማ ኃይሉ ልጅ ከመንግስቱ ለማ ጋር አብሮ ተማረ። ገብረ ክርስቶስ ትምህርቱን በጀመረ ሁለተኛ ዓመቱ ላይ ሳለ ከአንድ የውጭ ዜጋ መምህሩና በመጨረሻም ከትምህርት ቤቱ ዳይሬክተር ጋር ይጋጫል። በዚህም የተነሳ ትምህርት ለማቆም ተገደደ። በመጨረሻም ከትምህርት ቤቱ ተባረረም። የፈረንጅ እውቀቱን እንጂ ክፋቱን የማይፈልገው ገብሬ ፊት በልጅነቱ በጣሊያን ወረራ ወቅት ያየውን የባዕድ ሰው ጥቃት እዚህም ገጠመው። በበሰለ መንፈስ ለመጀመሪያ ጊዜ የባዕድ ሀገር ሰው ጥቃት ሀገሩ ላይ ሆኖ ተሰማው። ነገር ግን ገብረ ክርስቶስ ደስታ ትምህርቱን ቢያቋርጥም ይህ ሁኔታ ለማንበብና ከውጭ ሀገር ሰዓሊያንና የሥነ ጥበብ ታሪክ ጋር በቅጡ እንዲተዋወቅ የረዳው ወርቃማ ጊዜው ይህ ጊዜ ነበር። ከዚህም በተጨማሪ ገብሬ በአካልም በአእምሮም እየዳበረ የመጣበት ወቅት ነበር። ለአካሉም ስፖርት ማዘውተርና ሰውነቱን መገንባት የጀመረበት ወቅት ይህን ጊዜ ነበር። በቀጣዩ ዓመት ገብረ ክርስቶስ በጄኔራል ዊንጌት ትምህርት ቤት ትምህርቱን መከታተል ጀመረ። በዚህም ትምህርት ቤት ላይ ያለ በትምህርት ቤቱ ዓመታዊ በዓል ላይ ስዕሉን ያቀረበው ገብረ ክርስቶስ abstract ስዕሎቹን ንጉሡ አይተው በአድናቆት አነጋግረውት ነበር። መቼም ነገሩን አጥተው ሳይሆን ሆን ብለህ ለማበላሸት ብለህ ነው ብለውት ነበር አድናቆትን በተቀላቀለ የፈገግታ ገጽ። በዚህ ሰዓት ስዕልን እንደ ሙያ ለማጥናት የሚገፋፋ ሁኔታ አልነበረም። ከፍተኛ የስዕል ዝንባሌ ፍላጎት ቢኖረውም አስቀድሞ በሀገሪቱ የተደራጀ የስዕል ትምህርት ቤት አልነበረም። በዚህም የተነሳ ገብረ ክርስቶስ ከሀገሪቱ የወደፊቱ ግስጋሴና ዘመናዊ እድገት አንጻር የኢኮኖሚ መሰረቱ ግብርና በመሆኑ ገብረ ክርስቶስ እርሻን ለማጥናት አሰበ። ቤተሰቡም ቢሆን በዚሁ አቅጣጫ እንዲገፋበት መጎትጎትን ያዙ። እሱም እርሻ ለማጥናት ወሰነ።
ጎመኑ ስብ ጮማ፣ ቆሎው ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ክትሰላ፣ ጠጁ ወለላ ከኮኛክ ይነጥቃል። የመንደሩ ጠላ እህሉ ጣዕም አለው፣ እንጀራው ያጠግባል፣ በዓሉም ይደምቃል፣ ሙዚቃው ያረካል።
ያኔ የአዲስ አበባ ዩኒቨርሲቲ ኮሌጅ ለመጀመሪያ ጊዜ በሀገሪቱ የተቋቋመበት ወቅት ነበር። ገብረ ክርስቶስ ትምህርቱን ለመቀጠል በ1943 ዓ.ም. ዩኒቨርሲቲ ኮሌጅ በሳይንስ ፋኩልቲ ትምህርቱን መከታተል ጀመረ። እርሻ አጠናለሁ ብሎ የገባው ተማሪ የመጀመሪያውን ዓመት በባዮሎጂ department ተማረ። ሁለተኛውን ዓመት ትምህርቱን ግን በንግድ መማር ጀመረ። በከፍተኛ የእውቀት ጥማትና ጉጉት በንባቡም ቀደም ሲል ባካበተው የህሊና ቅርስ ውስጥ መመሰቃቀል ተፈጠረ። ብዙ ጉዳዮችን ማውጠንጠን የጀመረበት ሰዓትም ይመስላል። የጀመረውን ትምህርት አልወደደውም። ለእንጀራ ለማደሪያው ሲል እንኳን መማር አልቻለም። መንፈሱ በሚፈልገውና በማይፈልገው ነገር መካከል ክፉኛ ተወጠረ። በሕይወቱ ለመጀመሪያ ጊዜ መራራ ግጭት ውስጥ ገባ። የህሊና ሙግት። ሁለተኛ ዓመት አጋማሽ ላይ የኮሌጅ ትምህርቱን አቋርጦ ወጣ። የሚታየኝ ቀለም፣ ስዕል፣ ጎጆ ቤት ይለኝ ነበር። ራሱ በጣም ታማሚ ሆነ ይላሉ በቅርብ የሚያውቁት ወይዘሮ በልዩ መርሻ።
እናም ገብሬ ዩኒቨርሲቲውን ጥሎ ወጣ። ገብረ ክርስቶስ ዩኒቨርሲቲውን ጥሎ ከወጣ በኋላ ቤት ውስጥ ይውል ጀመር። ይህ ወቅት ሕይወቱ የታመሰችበት ወቅት ነበር። ከራሱ ከውስጣዊ ከውጫዊ ሕይወቱ ጋር ግጭት የገባባቸው ዓመታት ነበሩ። በእነዚህ አታካችና መራር 4-5 ዓመታት ራሱን ፍለጋ ያልገባበት ስፍራ የለም። ያልወጣ ያልወረደበት፣ ያልሞከረው ያልጣለው ነገር የለም። እነዚህ 4-5 ዓመታት በሁለት ገጽታ የተከፈሉ ነበር። ከፊል ከመንፈሱ ውስጥ ለገባው ስሱ ገብሬ በአንድ በኩል የዕለት እንጀራ ፍለጋ መንፈሱ የረጋ ሳይሆን በዚህም ሥራ እየገባ ጥሎ መውጣት ሆነ። በሌላ በኩል በመንፈስ ባይተዋርነቱ ራሱን ለሥነ ጥበብ ጥናትና ለስዕል ሥራዎቹ ራሱን ችሎ ለነፍሱ መድህን መፈለግ ነበር። ገብረ ክርስቶስ ከዩኒቨርሲቲ ለቆ ከወጣ በኋላና የስዕል ጥበብ ለመማር ወደ አውሮፓ እስከተጓዘበት ጊዜ ድረስ በተለያዩ መስሪያ ቤቶች ተቀጥሮ የሰራ ሲሆን ከእነዚህም መካከል በመንገዶች ባለስልጣን፣ በአፈር ትንተና ኬሚካል ላቦራቶሪ እንዲሁም በሌላ የመንግስት መስሪያ ቤት እንደ ረዳት ኢንጂነር ሆኖ መስራቱ ይጠቀስለታል። ከዚህም በተጨማሪ በሰብስቴ ነጋሲ አንደኛ ደረጃ ትምህርት ቤት መምህር ሆኖ አገልግሏል። በመጨረሻም ራሱን ፍለጋ ላይ የነበረው ገብረ ክርስቶስ ስራ የሚባል ነገር ትቶ በስዕል ስራው ላይ ብቻ በመጠመድ ያለ እረፍት መስራት ጀመረ።
ማነህ የተኛኸው እንቅልፍ የደበተህ ስጋህን ጥለኸው? ምን ኖረሃል አንተ ንጉሥ ኖረሃል ወይ ኖረሃል ወይ ጌታ ወይ ቁርንጮ ለባሽ ለማኙ ከርታታ ሚኒስትር ደጃዝማች ወይም ፊታውራሪ ባለ ብዙ ገንዘብ አሽከር አሳዳሪ ኖረሃል ወይ አንተ አጥንት ወላልቆ እንዲህ የሻገተ? ስራህ ምን ነበረ? ቤትህ የት ነበረ? ርስት የት ቀረ? የተመራመረ አዋቂ ፈላስፋ ብዙ መሰናክል ካለም ላይ የገፋ ሳትሆን አልቀረህም። ጉድ ነው መልክ የለም። ማነሽ ማነህ አንተ ማናችሁ እናንተ ማነሽ በዘመንሽ የውበት እመቤት ሆነሽ የገዛሽ የወንዶችን ጉልበት በክንድሽ ያለቀው ወጣቱ ጎልማሳ የት ነው የወደቀው? ምን ኖረሻል አንቺ አጥንትሽ ይናገር እንጨት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ ያደፈው ጥሬ ባላገር ወይም ሽቅርቅሯ እስቲ ተናገሪ። ሽቱሽ የጎረፈው መንጭቶ ከፓሪ በወርቅና ባልማዝ በሉል እንደሆነ ተጫውተሽ ሄድሽ ስራሽ የገነነ እስቲ ተናገሪ ቋሚ ያዳምጣል አንቺ ለመሆንሽ ምስክር ይሸታል። ያሻሃል ምስክር ሞተህ ስትቀበር ድንጋይ ላይ ተጽፎ የሚናገርልህ ሐውልት የሚያቆይህ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅህ ቆሞ ተመልክቶ እንዲደነቅልህ ቀሪው አንተ ስራ ተነስ አንተው ጥራ እጎንህ ከተኙት አጽሞች በጉድጓድ አለ ወይ ዘመድ የምታውቀው ጓድ? የታለ አባባ የታለች እማዬ ጋሼ ወዴት ይሆን የት ቀረች እትዬ? ጠፍቷል ምልክቱ አጥንትና ስጋ ሲሰነባበቱ ከሙታን ማህበር በመዝገብ ገብተሃል ማንኛውም አጥንት አስከሬን ሆነሃል። የሞት ጠባሳ ነህ አስተዋይ ስራውን ከንቱ ነው የምትል አወይ ፍጡር መሆን የተንቀረፈፈው ጅግሩ ሸምበቆ የተከፋፈለው ሰረስሮ ለቆ አይኑ የወለቀ ጥርሱ ያገጠጠ ጎድኑ ተቆጥሮ ግማቱ ያለቀ የተገጣጠመ የሰራው አጥንት ስጋ ወዝ የሌለ ሰው ዘር ምልክት ሆነ የተኛኸው የማትታወቀው